ሰላም ጤና ይስጥልን የኢትዮ ዳግም ቤተሰቦች፣ የሰኔ 29 2014 ዓ.ም አንኳርና ወቅታዊ ጉዳዮችን ይዘን ቀርበናል። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። በወለጋ የንጹሐን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው መባሉን፣ የ40/60ና የ20/80 የጋራ መኖሪያ ቤቶች የእጣ አወጣጥ ስነ ስርዓት ነገ ይካሄዳል ስለመባሉ፣ የንስር ብሮድካስት ኮርፖሬሽንና የአሻራ ሚዲያ ጋዜጠኞችን ጉዳይ በተመለከተ እንዲሁም አሜሪካና የኢፌዴሪ ሕዝብ ተወካዮች ምክር ቤት በኦሮሚያ ክልል ለደረሰው ጥቃት ተጠያቂነት እንዲኖር መጠየቃቸውንና መሰል መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በወለጋ የንጹሐን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የሕዝብ ተወካዮች ምክር ቤት አባል አቶ ሀንጋሳ አህመድ ኢብራሂም ተናገሩ። 2 ሰዓት በፈጀውና ከ15,000 በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ ያስተላለፉት የምክር ቤት አባሉ አቶ ሀንጋሳ በንግግራቸው ላይ አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር እንደሆነ ገልጸው ለዶክተር አብይ አህመድ ከለማ የቀረበ ወዳጅ አልነበረህም፣ በሱ ላይ የጨከንክ በሽመልስ አብዲሳ ላይ መጨከን እንዴት አቃተ ሲሉ ጥያቄ አዘል መልእክት አስተላልፈዋል። አቶ ሀንጋሳ አክለውም የኦሮሚያ ክልል ካቢኔን አፍርሰህ በአዲስ ተካ፣ ይህንን ካላደረግክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ ሲሉ መልእክታቸውን ለጠቅላይ ሚኒስትሩ ያስተላለፉ ሲሆን መሬት ላይ ወርደህ ህዝቡን ይቅርታ ጠይቅ፣ አንተንና ህዝቡን ለይተው ሊበሉ ደጅ ላይ የቆሙ ጅቦች አሉና ቅደማቸው፣ አንተን ገለው ቤተ መንግስት ሊገቡ ያሰቡ ሰዎች ሰፈራችን ላይ ደርሰዋል በማለት አጃቢያቸው እንደተገደለባቸው ጨምረው ተናግረዋል። አቶ ሀንጋሳ ሌሎች ጉዳዮችን የሚያነሱ ሲሆን በአማርኛ የተናገሩትን ዝርዝር መረጃ በኋላ ላይ በዚሁ ቻናላችን የምንለቀው ይሆናል። የዘር ተኮር ጭፍጨፋው ምንጭ አማራን ካጠፋ ኢትዮጵያን ማፍረስ ቀላል ነው ከሚል የተሳሳተ ትርክት የተቀዳ ነው ሲሉ ጠበቃና የሰብአዊ መብት ተሟጋች ወንድሙ ኢብሳ ለአማራ ሚዲያ ኮርፖሬሽን ተናግረዋል። በወለጋ እያየን ያለነው ማንነትን መሰረት ያደረገ የጅምላ ግድያ ጭፍጨፋ ነው። ጭፍጨፋ ማለት የጦር መሳሪያ ያልያዙ እናቶችን፣ ህጻናትን፣ አረጋውያንና ሴቶችን የጥቃቱ ኢላማ ማድረግ ነው ያሉት የሰብአዊ መብት ተሟጋቹ ብዙ ጊዜ ጭፍጨፋ የሚፈጸመው ደግሞ በአሸባሪዎች ነው ሲሉ ገልጸዋል። በዚህ የተቀናጀ ዘር ተኮር ጭፍጨፋ ውስጥ ደግሞ የኢትዮጵያ ታሪካዊ ጠላቶች የሆኑት የትናንት ቅኝ ገዢዎችና የዛሬ እጅ አዙር ቅኝ ገዢዎች ተሳትፎ እንዳለበትም ጭምር ጠበቃና የሰብአዊ መብት ተሟጋቹ ወንድሙ ኢብሳ ገልጸዋል። የ40/60ና የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት ነገ ይካሄዳል። የአዲስ አበባ ከተማ አስተዳደር በነገው ዕለት ሶስተኛ ዙር የ40/60ና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚካሄድ አስታውቋል። ከተማ አስተዳደሩ በነገው ዕለት ከጧቱ 2 ሰዓት ጀምሮ የጋራ መኖሪያ ቤት ተጠቃሚ ለመሆን ተመዝግበው ለሚጠባበቁ የህብረተሰብ ክፍሎች ሶስተኛ ዙር የ40/60ና 14ተኛ ዙር የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እንደሚካሄድ የገለጹ ሲሆን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሚመለከታቸው የከተማዋ ከፍተኛ አመራሮችና ታዛቢዎች በተገኙበት እንደሚካሄድ ከአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ያገኘነው መረጃ ያመላክታል። የአዲስ አበባ ፖሊስ ኮሚሽን በጋዜጠኛ ተመስገን ደሳለኝ ጉዳይ ፍርድ ቤት እንዲቀርብ ትዕዛዝ ተሰጥቷል። የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር የገንዘብ ዋስትና ከእስር እንዲፈታ ሰኔ 27 ቀን 2014 ዓ.ም ትዕዛዝ መስጠቱ የሚታወቅ ነው። ሆኖም ትዕዛዙ እንዲፈጽም በፍርድ ቤት የታዘዘው የአዲስ አበባ ፖሊስ ኮሚሽን ኃላፊዎች የሉም በማለት ጋዜጠኛ ተመስገንን በህገወጥ መንገድ አስሮ ይዞ ይገኛል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉ የፌዴራል ከፍተኛው ፍርድ ቤት ትዕዛዝ አለመፈጸሙን አስመልክቶ በትናንትናው ቀን ያቀረቡትን አቤቱታ ችሎቱ በዛሬው ዕለት ሰኔ 29 ቀን 2014 ዓ.ም መርምሮ ትዕዛዝ ሰጥቶበታል። አቤቱታውን የተመለከተው የፌዴራል ከፍተኛው ፍርድ ቤት የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበት ምክንያት ካለ ቀርበው እንዲያስረዱ ለነገ ሰኔ 30 ቀን 2014 ዓ.ም ከሰዓት 8 ሰዓት ቀጠሮ ተሰጥቷል። አሜሪካ በኦሮሚያ ክልል ለደረሰው ጥቃት ተጠያቂነት እንዲኖር ጠየቀች። በአዲስ አበባ የአሜሪካ ኤምባሲ እንዳስታወቀው ለደረሰው ሰብአዊ መብት ጥሰት ሙሉ ተጠያቂነት እንዲኖር እንጠይቃለን ያለ ሲሆን በጉዳቱም ማዘኑንና ለተጎዱት ሁሉ መጽናናት እንመኛለን ሲል በማህበራዊ ትስስር ገጹ አስፍሯል። ኢትዮጵያውያን ሁከትን እንዲተዉ፣ በሀገሪቱ የሚነሱ የትጥቅ ግጭቶችን ሁሉ ለማስቆም ውይይት እንዲያደርጉ ያሳሰበው ኤምባሲው የአሜሪካ መንግስት በኦሮሚያ ክልል ለደረሰው ሰብአዊ መብት ጥሰት ሙሉ ተጠያቂነት እንዲኖር እንደሚፈልግም አስታውቋል። በኦሮሚያ ክልል አንድ ወር ባልሞላ ጊዜ ውስጥ በሺዎች የሚቆጠሩ አማሮች በማንነታቸው ብቻ ተለይተው መጨፍጨፋቸው ይታወቃል። ከዚሁ ጋር በተያያዘ የሕዝብ ተወካዮች ምክር ቤት በወቅታዊ የጸጥታ እና በንጹሐን ዜጎች ጉዳይ ላይ ተወያይቶ የውሳኔ ሀሳብ አስተላልፏል። ምክር ቤቱ በየደረጃው ያለው የአመራር፣ የጸጥታ አካልና የፍትህ ተቋም የህዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎችም ለህግ ተጠያቂነት እንዲቀርቡ እንዲደረግ የወሰነ ሲሆን የዕለቱን መርሃ ግብር በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት በማድረግ ስራውን ጀምሯል። ዛሬ ባካሄደው ድንገተኛ ስብሰባ በዜጎች ላይ የተፈጸመውን ጭፍጨፋ እጅግ የኮነነው ምክር ቤቱ በአገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግ ሲል ውሳኔ አሳልፏል። በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የሕዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎች ለሕግ ተጠያቂነት እንዲቀርቡ እንዲደረግ የወሰነ ሲሆን፣ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራና የኢትዮጵያ ሕዝቦች በዚህ በአስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ መልእክቱን አስተላልፏል። እውቁ የባህል ሙዚቃ ተጫዋችና ድምፃዊ ታጋይ አበበ ካሴ ከዚህ ዓለም በሞት ተለየ። እጅግ ስሜት ቀስቃሽ በሆነ የማሲንቆና ክራር ዜማና ግጥሞቹ እንዲሁም በሽለላ፣ ቀረርቶና ፉከራ ስራዎቹ የሚታወቀው ከያኒ አበበ ካሴ ትናንት ሰኔ 28 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። በአማራ ሕዝብ ትግል ጉልህ ሚና የነበረው ከያኒው ባረፈበት ዕለት ለጊዜው ባላረጋገጥነው ምክንያት የትዳር አጋሩና ሁለት ልጆቹ የሞቱ መሆኑን ያገኘነው መረጃ ያመላክታል። በከያኒ ታጋይ አበበ ካሴና ቤተሰቦቹ ህልፈተ ህይወት የአማራ ፋኖ አንድነት በጎንደር ጥልቅ ሐዘኑን የገለጸ ሲሆን፣ የቀብር ስነ ስርዓቱ የሚፈጸመው በወልቃይት ጠገዴ ሰቲት ሁመራ ዞን በዳንሻ ከተማ ዛሬ እንደሚፈጸም ለማረጋገጥ ችለናል። የኢትዮ ዳግም ሚዲያ ለወዳጅ ዘመድ መጽናናቱን ይመኛል። ገጣሚና የማህበረሰብ አንቂ በላይ በቀለ ወያ የት እንደቆየ እንደማያውቅ ተናገረ። ባለፈው ሳምንት ማክሰኞ ሰኔ 21 ቀን 2014 ዓ.ም ምሳ እየበላ ከነበረበት በተለምዶ ፈረንሳይ ከሚባለው ሰፈር ጊዮርጊስ ከተባለ ምግብ ቤት ለጥያቄ ትፈለጋለህ ብለው አፍነው የወሰዱት የጸጥታ ሰዎች በማይታወቅ ቦታ ለሳምንት አቆይተው እንደለቀቁት ገጣሚ በላይ በቀለ ወያ ለሪፖርተር ተናገረ። ሰኞ ሰኔ 27 ቀን 2014 ዓ.ም ምሽት ወደ 4 ሰዓት በተለምዶ ገላን እየተባለ ከሚጠራው አካባቢ የጸጥታ ኃይሎች እንደለቀቁት የገለጸው ገጣሚው በቆይታ ወቅት የተለየ ማሰቃየትም ሆነ እንግልት እንዳልተፈጸመበት አስረድቷል። ስለታሰረበት ሁኔታ ለሪፖርተር ያስረዳው ገጣሚ በላይ ባለስልጣናት በሚሄዱበት V8 እየተባለ በሚጠራ መኪና በመጡ ሰዎች ምሳ ከሚበላበት ቦታ ለጥያቄ ትፈለጋለህ ተብሎ መወሰዱን ገልጿል። መኪና ውስጥም ሆነ በወሰዱኝ እስር ቤት የፊት መከለያ ጭንብል አጥልቀው እንዳቆዩት ያስረዳው በላይ ለመጸዳዳት ካልሆነ በስተቀር መውጣት ሳይፈቀድለት በጨለማ ክፍል ውስጥ መቆየቱን ተናግሯል። ከቤተሰብም ሆነ ከማንም ጋር በስልክ እንድገናኝ አልፈቀዱልኝም። ሲወስዱኝ ያዩ ሰዎች በመጠቆማቸው ይመስለኛል መታሰር የሚታወቀው ሲል አስረድቷል። ስለተጠረጠረበት ወንጀል ወይም ለእስራት ስላበቃው ምክንያት የጸጥታ ሰዎች ነግረውት እንደሆነ የተጠየቀው ገጣሚ በላይ ስለ ምርመራው ብዙ ማውራት እንደማይችል ተናግሯል። የራሳቸውን ጥያቄ ጠይቀውኛል፣ እኔም መልስ ነው የምለውን መልሼላቸዋለሁ ሲል የተናገረው ገጣሚው በስተመጨረሻ በማያውቀው ሁኔታ ሰኞ ምሽት 4 ሰዓት አካባቢ ፊቱን ጭንብል በማልበስ በመኪና ወስደው ገላን በሚባል አካባቢ በማውረድ ፊትህን ሳታዞር ቀጥ ብለህ ሂድ ከሚል ትዕዛዝ ጋር እንደለቀቁት አስረድቷል። ሕግና መንግስት ባለበት ሀገር ሰውን አፍኖ ፊትን ሸፍኖ ባዶ ክፍል ውስጥ ለሳምንት ማስቀመጥ ተገቢ አይደለም ሲል የተናገረው በላይ ከእስር ከተፈታ በኋላ ቢረጋጉም ቤተሰቦቹና ወዳጅ ዘመዶቹ በከባድ ጭንቀትና ሐዘን ውስጥ መቆየታቸውንም አመልክቷል። ገጣሚ በላይ በተለይ መንግስትን በሚሸነቁጡና ወቅታዊ አጀንዳዎች ላይ ጠንካራ ትችት በሚያቀርቡ የግጥም መድብሎቹ ይታወቃል። በማህበራዊ አንቂነቱና በህልውና ዘመቻ ወቅት በግንባር ለሚፋለሙ የኢትዮጵያ ኃይሎች እርዳታ በማስተባበር የሚታወቀው ገጣሚው በስልጣን ላይ ያለውን መንግስት ጨምሮ በበርካታ ጉዳዮች ላይ ተቺ ግጥሞችን ሲጽፍ መቆየቱ አይዘነጋም።
ኢትዮ ዳግም ለዕለቱ ያሰናዳቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።